ዓመታትን ማስቆጠር በትዳር ህይወት ወይም በፍቅር ግንኙነት ውስጥ በእርግጥ በህይወታችን የደስተኝነት መለኪያ ሊሆን ይችላል? የዛሬ ባለታሪካችን ለ38 ዓመታት በኖሩበት የትዳር ዘመናቸው ባል በሚስታቸው ላይ ሁለት ሴቶች ጋር የድብቅ የጋብቻ ላይ ጋብቻ ግንኙነት መፈጸማቸውን ሲደርሱበት እውነት የማይታለፍ የሚመስል ከባድ የህይወት ፈተናን እንዴት አለፉት? እስከ ፕሮግራሙ ፍጻሜ ከቆያችሁ የዚህን መልስ እናገኛለን። አብራችሁን ቆዩ። የተወደዳችሁ ቤተሰቦቼ፣ ዛሬም ሳምንታዊ እርስዎ ቢሆኑ ምን ያደርጋሉ ፕሮግራማችንን ይዘን መጥተናል። የዛሬ እንግዳችን በ38 ዓመት የትዳር ህይወታቸው ላይ ሁለት ሴቶችን በድብቅ ያገቡ ባላቸውን ሚስጥሩን ሲያውቁ እንዴት አድርገው አለፉት? ለመሆኑ በዚህ በማይታመን ሁኔታ ውስጥ ስንቶቻችን ዛሬ አለን? ገበናችንን ከፍተን ለሰዎች ለማሳየት ለመማማሪያስ ፈቃደኛ ይሆን? ምን ያህሎቻችን ነን? የዛሬ ባለ ታሪካችን ህይወታቸውን ያጋሩን ዛሬ በዚህ ፈተና ውስጥ ላሉ ሴቶች እንዲሁም ደግሞ ነገ በምንም አይነት ሁኔታ ሊያጋጥመን እንደሚችል ቀድመን የማንቂያ ደውል ሊሆነን ዘንድ የራሳቸውን ታሪክ እንዲህ በግልጽ አጫውተውናል። እኔና ባለቤቴ ስንገናኝ ገና የ15 ዓመት ልጅ ሳለሁ እሱ ደግሞ ሀያዎቹን ገና እንደጀመረ በቤተሰብ ተዳርን። ያኔ አፍላ የፍቅር ጊዜ በመሆኑ በማንኛውም ቦታ እኔን ይዞ መሄድ፣ ስለ እኔ ማውራት እንዲሁም ደግሞ የመጀመሪያ ልጃችንን ስንወልድ የነበረን ጣፋጭ ፍቅር ለሰዎች ሁሉ የሚያስቀና ነበር። ውሎ እያደር የስራ ባህሪው ከሀገር መውጣት፣ ወደ ተለያዩ አካባቢዎች መንቀሳቀስ ግድ ሆነበትና እኔም ከልጄ ጋር በቤት ውስጥ መቀመጥ ኃላፊነቴ ለቤቴና ለልጄ ብቻ መሆን ጀመረ። በዚህ ሁኔታ ዓመታት ተቆጥረው እሱም ከ field ሲመጣ በናፍቆትና በጉጉት ከመጠበቅ ሲሄድ ከመሸኘት የዘለለ
ምንም አይነት ምርጫ አልነበረንም።
ላለፉት 30 ዓመታት ህይወታችን በዚህ መልክ ቀጠለ። ድንገት አንድ ቀን የተደወለልን የስልክ ጥሪ ቤተሰቡን በድንጋጤ ያናወጠው። በጸና መታመሙንና ባለበት ሀገር ላይ ሆስፒታል እንደገባ ሰማን። ልጆቼ ጋር ተሯሩጠን ወደ ተባለው ስፍራ ሄድን። እዛ ስንሄድ ግን ያጋጠመን አስደንጋጭ ነገር ነበረ። እኛ የምናውቀው፣ የምንወደው፣ የምንናፍቀው የቤታችን አባወራ የነበረ ሰው በተቃራኒው ደግሞ እንደኛ የሚጓጓለት የሚናፍቀው ሌላ ቤተሰብ በአቅራቢያው እንዳለ ማወቃችን ይበልጥ አስደነገጠን። ህልም እስከሚመስለን ድረስ በሁለት ሀሳብ ተወጠርን። በዚህ የእሱ ህመም ከባድ መሆኑና የተፈጠረበት ነገር አስደንጋጭ መሆኑ፣ በተቃራኒው ደግሞ እንደኛ ሚስት ነን ልጆች ነን ብለው የመጡ ቤተሰቦች ደግሞ ፍጥጫው የጋራችን ሆነ። ነገሮች ሁሉ ተምታቱ። ምን መወሰንና ምን ማድረግ እንዳለብኝ ግራ ገባኝ። ባለበት ሁኔታ የተፈጠረውን እንዲያብራራልኝ እንዳልጠይቀው ራሱን ስቷል። በተቃራኒው ያሉ ቤተሰቦችም ልክ እንደኛ ተጨንቀዋል። ስለኛ የሚያውቁት ነገር እንደሌለ ያስታውቃል። በሁለት አጣብቂኝ መሃል ውስጥ ሆኜ ነገሮችን መጋፈጥ ጀመርኩ። ለ7 ቀናት እሱ ከኮማ ውስጥ እስኪነቃ መጠበቅ ግድ ሆነብን። የሕክምና ባለሙያዎቹም ከባድ የሆነ የልብ case እንደሆነ ነገሩን። ወደ ተሻለ ሆስፒታል refer እንደሚያስፈልገውም ተነገረን። ወደ አዲስ አበባ ይዘነው ልንመጣ ተስማማን። ያኔ በዚያ የተመሰረቱት ቤተሰቦች እኛም ከአባታችን ጎን ከባላችን ጎን መቆም አለብን ብለው መነሳታቸው ደግሞ ሌላ ግርምትን ፈጥሮብኝ ነበር። ትኩረቴ የእሱን ሕይወት ማዳን ላይ ብቻ ስለነበር ለነገሮች ጊዜውም አይደለም ብዬ ስላመንኩ ነው። ተነስተን ወደ አዲስ አበባ መጣን። ሌላ ያስገረመኝ ነገር በተመሳሳይ የልጅ አባት ነው ሚስት ነኝ ብላ ከጎኑ ቆማለሁ ብላ የመጣች ሶስተኛ ሴት መኖሯ ደግሞ ግርምትን ፈጠረብኝ። እየሆነ ያለው የእውነት ነው ወይስ በህልሜ ነው ብዬ እስክጠራጠር ድረስ ሁሉን ነገር ማመን አቃት። ወይስ የኔ ነው ያልኩት ለ38 ዓመታት ትዳሬን ሳከብር ልጆቼን ስወድ በሰፈር በአድባር በመንደሩ ስከበር የኖርኩት በከንቱ ውዳሴ ነበር? ራሴን ሁሉ መውቀስ ጀመርኩ። የማላቀው ሰው ጋር ዘመኔን ሁሉ ጨርሻለሁ። ራሴ ጋር ትግል ጀመርኩ። ለዚህ ሁሉ መልስ ከሱ በቀር ማንም ጋር የለም። የሕክምናው ጉዳይ ከቀን ወደ ቀን ለውጥ ሊያመጣ አልቻለም። በተመሳሳይ የሶስት ሚስቶች ፍጥጫ በዛው ልክ ጥያቄው በቤተሰብና በጎረቤት በዘመድ አዝማድ ትልቅ ርዕስ ሆኗል። በየትኛው አቅጣጫ ልሆን እንደምችል ግራ ሁሉ እስኪገባኝ መፈጠሬን ጠላሁት። የፈጣሪ ፍቃድ ሆነና ቀጣይ ዘመኑ በሕይወት እንደማይኖር የገባው የትላንት አባወራዬ እንዲህ ሲል ልጆቼን ይዞ ቃል አስገባኝ። እጅግ በጣም በድዬሻለሁ። ለአንቺ መንገር የሚገቡኝ ብዙ ነገሮች ነበሩ። ግን አንቺን እንዳልሰብርሽ እኔም ብቸኛ መሆኔን ስለምፈራ ከተለያዩ ሴቶች ጋር ጋብቻ እየፈጠርኩ የወለድኳቸው ልጆች አሉ። በእርግጥ አንቺ መልካም ሴት መሆንሽን አውቃለሁ። ለገንዘብም ሆነ ለሀብት ያለሽ አመለካከት በጣም የወረደ ነው። ፍቅርና ፍቅር ብቻ ነው የምትመኘው። እኔ ግን እሱን አሳጥቼሻለሁ። አሳልፌ ለሌላ ሰጥቼብሻለሁ። ይቅር በይኝ። ይሄ ጊዜ እንደሚመጣ አላስተዋልኩም ነበር። ሆኖም ግን የልጆችሽ እህትና ወንድሞች ናቸውና አደራ ልጆችን ብቻ ብሎ እስከ ወዲያኛው አሸለበ። ለእኔም ሆነ ለሌሎች ሚስቶች ከባዱ ነገር አሁን ነበር። ሁሉም ከጎኑ ቆመው ባሌን የልጄን አባት ብለው ሲያለቅሱ እኔ ምን ብዬ ማልቀስ እንዳለብኝ ሁሉ ጠፋብኝ። ሀገሩ፣ ሰፈሩ፣ መንደሩ ሁሉ ደግ ሆነ የእጁን ነው ያገኘው፣ ሌላም ሌላም ይሉኛል። እኔ ደግሞ ለምን ይሄ ተፈጠረበት የሚለውን ጥያቄ መልስ ሳላገኝ እስከ ወዲያኛው አጣሁት። በትዳርም ሆነ በፍቅር ሕይወት ውስጥ ዓመታትን ማስቆጠር ለትዳር ሕይወታችን ወይም ለፍቅራችን ዋስትና የለውም። በዚህ እንዳምን ሆንኩኝ። ብቻዬን ነበርኩ። ለዘመናት አለኝ ያልኩት ሰው የሌላ ሰዎች ሆኖ አገኘሁት። ምክንያቱ ምንም ይሁን ምን የኔና የልጆቼ ልብ ግን ተሰብሯል። በተቃራኒው በዛኛው ወገን ስለኛ ያልተነገራቸው ሁለት ሚስቶች፣ ሁለት ልጆች በሕይወታቸው ውስጥ ከባድ ፈተና ተጋፍጠዋል። ያለ አባት ልጆችን ማሳደግ። በርካታ ሴቶች በዚህ አይነት ዕጣ ፈንታ ሕይወት ውስጥ እንዳለፉ እርግጠኛ ነኝ። ሆኖም ግን በሕይወት ሳለን እርስ በርስ በግልጽነት መነጋገር፣ ችግሮቻችንን መፍታትና ለተፈጠረው ነገር ቀድሞ መፍትሄ ማምጣት እንጂ ራስን መጉዳት ከንቱነት መሆኑን ተምሬበታለሁ። የመጨረሻ ያደራ ቃሉን ለማክበር ልጆቼን ወንድምና እህቶቻቸው ጋር በፍቅር ዘመናቸውን እንዲኖሩ፣ በይቅርታ የህይወት ዘመናቸው እንዲዋጅ ራሴን መስዋዕት አድርጌያለሁ። ትላንት አልፏል፣ ነገ ደግሞ መጪ ነው። በዚህ አጋጣሚ እህትና ወንድሞች ባይተዋወቁ ሊጋቡና ሊዋለዱ ይችላሉ የሚልም ስጋት በመኖሩ ሁሉም ነገር ለበጎ ነው እላለሁ። የዛሬ እውነተኛ ታሪካቸውን ያጋሩን እናት እርስዎ ቢሆኑ ምን ያደርጋሉ ብለን እኛ በሳቸው ቦታ ላይ ብንሆን ምን እናደርግ ነበር? በዚህ እውነተኛ ታሪክ ላይ ያላችሁን አስተያየት comment ላይ አስቀምጡልኝ። ፕሮግራሙን ከወደዳችሁት like፣ share፣ subscribe አድርጉ። ቸር ሰንብቱልኝ።